እኮ ብርድ ነው። ለምን ውስጥ አትገቢም?
እሺ ትንሽ ቆይቼ እገባለሁ።
እኔ የምልሽ ያ ጉዳይ እንዴት ሆነልሽ?
የቱ?
ናታንን የማስፈታቱ ጉዳይ።
እሱ እንግዲህ ፍርድ ቤት ነው የሚወስነው። እኛ ይፈታል ስላልን ዝም ብሎ አይፈታም።
እኔ ግን እንድታስፈቺው አልፈቅድልሽም።
አንቺም ማነው ፈቃጅ ያደረገሽ?
የተገደለው የኔም አባት ነው። ገዳዩ ናታን ባይሆንም እንኳን ተጠርጣሪ እስከሆነ ድረስ ገዳዩ እስኪገኝ እዛ መቆየት አለበት።
ትሰሚኛለሽ? ሲጀመር አንቺ አባት የሚባል ነገር ኖሮሽ አያውቅም። መጠሪያውን ስለተጠቀምሽ ብቻ አባትሽ የሆነ እንዳይመስልሽ። ናታንን ደግሞ እንደፈለግኩ ማድረግ እችላለሁ። ምክንያቱም እሱ እጮኛዬ ነው።
ይቅርታ አድርጊልኝና ናታን አንቺን ለሰከንድ እንኳን አስቦሽ አያውቅም። ለማግባትም የተስማማው አባዬ ሙሉ ቤተሰብህን አጠፋብሃለሁ ስላለው ብቻ ነው። አንድ እውነት ልንገርሽ፣ የማይወድሽን ሰው አስሬ ካላስቀመጥኩ ብለሽ ድርቅ
አንቺ የማትረቢ ምን አባሽ ነው ያልሽው?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሐረግ ድራማ ቤተሰቦች እንዴት ናችሁ? እንዲሁም የሰብለይቱ ቤተሰብ እንኳን ደህና መጣችሁ። የኔ ውድ ቤተሰቦች እንዴት ናችሁልኝ? እንግዲህ ሐረግ ድራማ ተወዳጁ ማለት ነው ተወዳጅ እየሆነ መጥቷል ከቅርብ ጊዜ በኋላ ማለት ነው። በተለይ ደግሞ የዋዳን ድራማ በጠፋበት ወር አካባቢ ሳምንታቶች ሐረግ ድራማ በጣም ተወዳጅ ሆኗል ማለት ነው። እንደውም ልብ ብለን ሐረግ ድራማ ምን እያስተላለፈ ነው፣ ለእኛስ ምንድነው የሚጠቅመን የሚለውን ከድራማው ባሻገር የተማርንበትም ከዛ በኋላ ነው። ምክንያቱም አብዛኛዎቻችን የዋዳን ድራማ አድናቂዎች ስለነበር ማለት ነው። እና ግን አሁን ላይ በጣም ብዙ ተከታይ አግኝተዋል። ለሳምንታት የዋዳን ድራማ ባለመኖሩ ብዙ ተከታይ አፍርተዋል። ብዙ ሰው ደግሞ ተምሮበታል፣ ብዙ ሰው ወዶታል ማለት ነው። እና እንግዲህ ሐረግ ድራማ እንደዚህ እንደዚህ እያለ እዚህ ደርሷል ማለት ነው። የእኔ ውድ ቤተሰቦች በዛሬው በክፍል 27 ማለት ነው እንግዲህ ብዙ ነገሮች ተፈጥረዋል ማለት ነው። ኤፍራታ እየነቃች መታለች ማለት ነው። የዋህነቷ በጣም ብዙ ሰው ገኒ ሁል ጊዜ ትነግራታለች። የዋህ አትሁኚ፣ ሰዎች ይጎዱሻል ትላታለች። ያቺ ጓደኛዋ ሳትቀር ለክፋት ቢሆንም የቀረበቻት ያቺ ጓደኛዋ ሳትቀር ሞኝ አትሁኚ ማለት በቃ ብልጥ ሁኚ ሰዎች ቤዛ አሁን ቤዛ እንደፈለኩ የማሽከረክራ ገንዘብ ስላላት ብቻ ነው ቤዛ ከኤፍራታ የምትለየው ገንዘቧን ስለምታዝ ብቻ ነው እንጂ ከኤፍራታ የተሻለ ነገር የላትም። እንደውም ኤፍራታ ከእሷ በጣም የተሻለች ናት። መልካም ልብ አላት፣ ቅን ልብ። ምናልባት ለጊዜው ሊጎዳት ይችላል እንጂ ጥሎ አይጥላትም ማለት ነው። ለምን መልካም ስትሆኑ እና ያው በመልካምነትና በጅልነት መካከል ልዩነት በጣም አሉ። ጅል ማለት ሌላ ነው፣ መልካም ማለት የዋህና ጅል ማለት ነው። አይገናኙም በነገራችን ላይ ማለት ነው። እና አንዳንድ ጊዜ የሰማቻቸውን ያየቻቸውን ነገሮች ራሱ በቃ እኔ ራሴ ተሳስቼ ነው፣ በሌላ ምንድነው በሌላ ተገንዝቤው ነው እያለች እራሷን ታታልላለች ማለት ነው። እንግዲህ እንደዛ እያለች አሁን አሁን ግን በደንብ እየነቃች መታለች። አይታችሁ ከሆነ ያቺ ጓደኛዋ ከነገረቻት በኋላ ቤዛ ሆን ብላ እየተጫወተችባት እንደሆነ እያወቀች መታለች። ይሄ በጣም ጥሩ መሻሻል ነው። ምክንያቱም ገኒ ሁል ጊዜ ነው የምትነግራት፣ ብልጥ ሁኚ no በቃ ይሄ ልክ አይደለም እንደዚህ አታድርግ ትላታለች እና የዋህነት ሰዎች ይጠቀሙበታል ስትላት ሁልጊዜ ሁላችንም እንሰማለን። እና እንግዲህ አሁን ላይ ማለት እንትን እያለች ነው፣ እየነቃች ነው። እህቷ ምን ያልባትም በእሷ ላይ ያኔ በባለፈው ጊዜያቶች ምን ታደርጋት እንደነበረ ማለት እንዴት እንደምታንቋሽሻት እሷ ተጥላ የተገኘች ዘረቢስ እንደሆነች ብቻ ብዙ ነገር መጥፎ ቆሻሻ ቃላቶችን ተናገራት ነበር አብረው ሲያድጉ ማለት ነው። እና ታሰቃያትም ነበረ። አሁን ላይ ነው ድንገት አሁን እየነቃች ስለመጣች ነው ያወቀችው። ገባችሁ? የእህቷን ክፋት ማለት ነው። እና ምክንያቱም በዚህም በዛም ሰዎች ሲነግሯችሁ የፈለገ የዋህ ወይም ቅን ልብ ቢኖራችሁ ትጠራጠራላችሁና የልጅነቷን አስታወሰች። ልጆቹ ነው በጣም ትጠላት ነበረ። ማንነቷን እንትን እያለች ወድቃ እንደተገኘች እየነገረች ልቧ እንዲሰበር ወድቃ እንድትቀር ይህ ምንድን ነው ሰዎች መጥፎ ነገራችሁን መጥፎ ነገር ያው ተጥሎ መገኘት እንግዲህ ያው ማለት ሰው መርጦ አይደለም አይደል? መርጦ አይደለም ግን እሷ የሀብታም ልጅ ሆና ተፈጠረች። ኤፍራታ ደግሞ ተጥላ ተገኘች። ግን ደግሞ ከእሷ ካላት ይልቅ ኤፍራታ ያላት ነገር በጣም ምርጥና ውብ ነገር ነው። ያቺ በገንዘብ ብቻ ነው የምትመካው። ጥሩ ነገር የሚባል ከንግግሯ ከአንደበቷ ጀምሮ የለም። በቃ ሁሉን ነገር ይሄ ምንድን ነው የምትፈልገው ነገር እየተደረገላት ነው የኖረችው እና የምትፈልገውን ነገር በገንዘብ ማግኘት እንደምትችል በቃ መቆጣጠር እንደምትችል እሷ ፈልጋ እምቢ የሚባል ነገር እንደሌለ ነው የምታስበው። አያችሁ፣ ማሰቢያዋ ምንድን ነው? ገንዘብ ነው ማለት ነው የቤዛ። የኤፍራታ ደግሞ አእምሮዋን ነው የምትጠቀመው እና በእርግጥ ይጎዳታል ለጊዜው ነው እና እህቷ ልጆች እያሉ ምን ታደርጋት እንደነበረ በጣም ትጠላት እንደነበረ ምድር ላይ ማንን ትጠላላችሁ ቢባል አንቺን ነው ሁሉ ብላት ያን አስታወሰችና ለምን አሁን ቀረበችኝ፣ ለምን አሁን መልካም ሆነችልኝ ብላ ትንሽም ቢሆን ማለት በቃ እየነቃች መታለች ማለት ነው። ሉሊት እንግዲህ ቦርሳዋ አምልጧ ቦርሳዋ ተገለበጠ ማለት ነው። ከዛ ገኒ ቦርሳ ውስጥ መድኃኒቱን አገኘችው። ማንን የመረዘችበት? ኤፍራታን የመረዘችበት ማለት ነው። እና ያው ገኒ አሁን ብትነግራለ ኤፍራታ አታምንም ነበር። ኤፍራታ ግን በጆሮዋ ነው የሰማችው። አሁን የነኝ የመረዝኳት፣ እዚህ ቤት አንቺ እንድትባረር ይሆን ብዬ ነው የመረዝኳት፣ ያቺ ጅል ግን እኔ ራሴ ነኝ ብላ አከሸፈችው አላማዬን ምናምን ስትል በጆሮዋ መስማቷ ያው ብዙ ነገሮችን አሁን ላይ ኤፍራታ ከዚህ በኋላ ጠንካራ መሆን ያለባት ጊዜ ላይ ነው ብዬ አስባለሁ። ለምን አንደኛ ከዚህ በኋላ መታገል አለባት። እህቷ ሁል ጊዜ እየሸወደቻት፣ ሁል ጊዜ እየተጫወተችባት፣ አእምሯን እየተቆጣጠረችው መኖር የለባትም። ስለዚህ ከዚህ በኋላ በጣም ብዙ ፈተናዎች ይገጥሟታል። ለምን አንደኛ ያ ሰውዬ ራሱ ሴቶቹን የሚያግተው ሰውዬ እህቱን ከዛ ቤት እንዳትሄድና በሉሊት በኩል ቤቱን ሊያሰልል ነው አሁን ላይ ማለት ነው። ሉሊት ገንዘብ ፈላጊ እንደሆነች እዛ ቤት በደንብ ገብቶታልና አናግሯታል። እንግዲህ ሉሊት እዛ ቤት ሌላ ተንኮል አገኘች፣ ሌላ ስራ አገኘች ማለት ነው። ገንዘብ እስከተገኘበት ድረስ ምንም ነገር እሰራለሁ ነው ያለችው ሰውየውንና እንግዲህ ሉሊት አዲሱን ስራዋን አግኝታለች ማለት ነው። ወደ አዲሱ ስራዋ ሌላ ገንዘብ ማግኛ መንገድ አግኝታለች። እሱ ምንድን ነው እንግዲህ እህቱ ከዛ ቤት እንድትርቅ ያደረገበት ዋናው ነገር ምን መሰላችሁ? ኤፍራታ ስትታገት ያች ልጅ አብራት እንዳትሆን ነው የሚፈልገው። ገባችሁ? እህቱ እንዳትጠረጠር ከከተማ እንደምትወጣ ከዚህ እንደምትሄድ ለብዙ ጊዜ እንድትነግራት አደረገ። አሁን በሉሊት በኩል ነው ኤፍራታን እዛ ቦታ የሚያስገቧት ማለት ነው። እና ሉሊት አሁንም ተንኮሏን ትቀጥላለች። እነሱም እዛ ቤት እየገቡ ነው። ያው ብዙ ነገሮች፣ መጥፎ ነገሮች ኤፍራታ ላይም ሊፈጠሩ ይችላሉ። እና በዚህም በዛም ብቻ በዚህ ገኒ በዚህ ያቺ ጓደኛዋ ኢብን ልጠቅማት ባይሆንም ያቺ ጓደኛዋ በዚህ ደግሞ ወንድሟ አእምሮዋ ላይ መልካም ነገር እንድታስብ ማለት በቃ እንድታገናዝብ ዝም ብላ ቤዛ እንዳለቻት የምትሽከረከር ሳይሆን እንድታገናዝብ እያደረጓት ነው። እና አሁን ላይ ኤፍራታ እንግዲህ ወደ ትልቁ ትግል ማለት በቃ ይሄ ምንድነው ሰዎች ይጎዳሉ የሚለውን ማወቅ ገባችሁ። ሰዎች ሁልጊዜ ነው በቃ ልክ ናቸው ሳይሆን ነው መጥፎና ጥሩ ጎኑን መለየት ትጀምራለች ማለት ነው ከዚህ በኋላ። እና ጥርጣሬዋ በጣም አሪፍ ነው። ምክንያቱም ከምታያቸው ነገሮች ማለት ነው። በጣም ጎበዝ፣ እኔ ደስ ብሎኛል። በተለይ ወንድሟ የነገራት ነገር በቃ ገኒም እዛ ስለምትነግራት ያው ጫና ሲበዛባችሁ አንዳንዴ ትነቃላችሁ። ነቃ በይ ነው እኔ መልእክቴ ለኤፍራታ። ናታን የምትፈልጊው ከሆነ ነቃ በይ ማለት ነው። ገኒ የነገረች ድራማ ትክክለኛ የታያትና እውነት ነው ማለት ነው። አንቺ ናታን እንድትጠይውና ለግሏ ለማድረግ ስለፈለገች ነው ስለ ናታን መጥፎ ነገር የምትነግርሽ። ሌላው ደግሞ እንግዲህ ሁላችንም አጓጉት ሆነን ያለቀው የመጨረሻው part ምንድን ነው የሆነው? እንግዲህ በነገራችን ላይ በህልሟ ነው፣ 100% እናገራለሁ። ይሄ በህልም ነው፣ በፍጹም በእውኑ ሊሆን አይችልም ማለት ነው። እንደዚህ ልትናገር አትችልም እህቷን በፍጹም በህልሟ ያሰበችው ነው። እንግዲህ እንደዛ እኔ እንደዛ ነው ማሰበው። ይቅርታ አድርጉልኝና ሁላችሁም የራሳቸው ሀሳብ ይኖራቸዋል። እንግዲህ comment ላይ ያስቀምጡልኝ። ኤፉዬ እንግዲህ በህልሟ ልበለው፣ እኔ ሳወራ በህልሟ ነው። ይሄ በእውኗ ሊሆን አይችልም። በአንድ ጊዜ ቆራጥ ልትሆን አትችልም። የተናገረችው ነገር እኮ ትክክል ነው፣ ግን በአንድ ጊዜ ተነስታ እንደዚህ ልትሆን አትችልም ብዬ ስላሰብኩ ነውና እንግዲህ ቤዛን ናታንን ምን ልታደርጊው አሰብሽ ስትላት እንደምታስፈታውና ጊዜ እንደሚጨርስ ስትነግራት እኔ ደግሞ እንድታስፈችው አልፈልግም ስትላት የማን ማንነት ወጣ ማለት ነው። የቤዛ ክፋቷ ምን ያክል እንደምትጠላት አስታወሰቻት። አያችሁ እህቴ ትወደኛለች ቀረበች ያለች ህይወቷ ግን የሆነ ነገር ስትል ምን ፈልጋ እንደቀረበቻት አሁን ትነቃለች፣ በህልሟም ቢሆን ማለት ነውና አንቺ ምን አባታለሽ በስሙ ስለተጠራች ነው ወይ ምን አገባሽ ስትላት ኤፉዬ ደግሞ የማይወድሽን ወንድ ስታሳድጅ አትኑሪ፣ ናታን መቼም አንቺን አያፈቅርሽም። አባዬ ወይም ደግሞ አባታቸው ማለት ነው አቶ መስፍን ቤተሰቡን መጥፎ አደጋ ላይ በሚጥል ነገር ስላስፈራራው ነው ስትላት እንጂ አንቺን አይወድሽም ነው ያለቻት። እውነት ይሄን ነገር ኤፉዬ ይሄን ነገር የምር ብትነግራት ማለት ነው እንዴት ደስ እንደሚለኝ። ያው ቀላል አይሆንም እኮ ታሰቃያታለች። ልክ ህልሟ ላይ እንዳየችው ነው የሚሆነው። እንቅ አድርጋ በፎቅ በዛ በፎቁ ነው የምትወረውራት። ምንም ጥያቄ የለውም። ግን በቃ ቆራጥ መሆን አለባት፣ መንገር አለባት። ገባችሁ? እና እንግዲህ የቤዛ የቤዛ እቅድ በነገራችን ላይ እየከሸፈ መጥቷል። አንደኛ የናታነት ራሱ አትፈልግም። አሁን ላይ ወንድሟን እየጎዳችው እንደሆነ ስለነቃች አትፈልግም። ወንድሟን አታስገድድም ከእሷ ጋር እንዲሆን ማለት ነው። ሌላው ደግሞ የአዲሱ የድሮ ፍቅረኛዋ ማለት ነው። የድሮ ፍቅረኛዋ እሱ አሁን ላይ እንድታገባው ስለሚፈልግ ያው እሱም ሌላ ጫና ነው እና እዚህ ጋር ኤፍራት አለች፣ ነገሮቹን እየተረዳች ነው። ስለዚህ ቤዛ አሁን ላይ ብዙ ያኔ 100% ናታን እንትን ማለት አቅሞ የላትም ማለት ነው። ወደ ማጣቱ እሱን ወደ ማጣቱ እየደረሰች ነው እና ኤፉዬ እንግዲህ በርቺ፣ አዎ በርቺ፣ ይሄን እድል ተጠቀሚበት ማለት ነው። እስካሁን ናታን ሄዳ አልጠየቀችውም እና ግን ኤፍራታ እንዳትታገት ነው እኔ በጣም የምፈራው ማለት ነው። ያው ሰውየው አዟል እንድትታገት ማለት ነው። እዛ ቦታ እንድትታገት ሊያደርግ ነው። ይሄ በጣም ያናድዳል። እሷ እንግዲህ ወይ ትምህርት ቤት ተማሪ ናት፣ ትምህርት ቤት ሄዳለች ምናምን እና ይሄ በጣም የሚያናድደው part እሷ ታግታ እዛ ከገባች ነው። እና commentator ኦች እንደው ምን አሉ እያየው ነበረ። ፉዬ ከታገተች እዚህ ድራማው ላይ ማለት ነው፣ ከታገተች እና እዛ ከገባች ድራማውን ማየት እናቆማለን ብለው እንትን ሲሉ ነበር። ላይ በላይ like አርጉ እንደዚህ በብዛ ማለት ከኔ ጋር የምትስማሙ like አርጉ እያሉ ይጽፉ ነበር። እና የምትገባ ይመስለኛል። ዝሮ ዝሮ ያው ምንድነው ወርቅ ወርቅነቱ የሚታወቀው ሲፈተን ነው ይባላል አይደለ? በሳት ተፈትኖ ነው ይባላል። እና ጥንካሬዋም ቅልቧም መልካምነቷም ሊረዳት የሚችለው እንዴት መልካምነት እንዴት እንደሚረዳን መጨረሻ ላይ ገባችሁ፣ ህይወታችን ላይ የሚመጣ ከባድ ነገር እንዴት እንደሚረዳን እሱ አንድ ነገር አለ እዛ ብትገባ እንኳ ማለት ነው። ከዛ ደግሞ ጠንካራ ሴት ናት፣ ብልሃተኛ ናት እና እነዛ ነገሮች ሊያግዟት ይችላሉ። እዛ ልትፈተን ትችላለች፣ ልትገባ ትችላለች። ግን ያን ያክል የምትጎዳ ግን አይመስለኝም ማለት ነው። ብቻ አሁን ላይ ሐረግ ድራማ በጣም በቃ መሽቶ ነግቶ አዲሱ ዙር እስኪ ማለት እንትኑ እስኪለቀቅልን ድረስ በጉጉት ነው። Part ኡ እስኪለቀቅልን ድረስ የምንጠብቀው በጉጉት በናፍቆት ነው። ምክንያቱም አሁን ላይ በጣም ተወዳጅና አጓጊ እየሆነ መጥቷል። የዋዳን እንግዲህ ትላንትና ተለቆልን ነበር ከአንድ ወር በኋላ ግን ዛሬ ያለቀቁልንም ያው ምክንያት ይኖራቸዋል። ሀረግ ግን በሽ በሽ ሆነዋል በየቀኑ ማለት ነው። ጥግብ በሉን ብለዋል። ኦዲየንስን በደንብ አትርፈዋል ማለት ነው። ስለዚህ በየቀኑ ልቀቁልን፣ እኛም ድራማው እንዳንረሳው ማለት ነው። ምክንያቱም የዋዳን ድራማ ቀዝቀዝ ያለው አሁን አቆይታችሁት በቃ already ከውስጣችን እየወጣ ነው። እኔ በፊት አሁን በጣም ነው እነሱን ነበር ለማየት የምጓጓው አይደለ? አሁን ግን እንትን እያለ መጣ። ገባችሁ? ስሜታችሁ እየቀዘቀዘ ይመጣል። የማየት ፍላጎታችሁ ለምን እንትን እየረሳችሁ ትመጣላችሁ ማለት ነው። እና የሆነን ነገር ምስጥ ብላችሁ እያያችሁ እያለ ሰው ካቋረጣችሁ እንትን ማለት በቃ ፍላጎታችሁ ይቀንሳል ማለት ነው። እና እንደዛ ለዛዎች ማለት ነው ልቀቁልን በተከታታይ በተከታታይ እና እንወዳችኋለን። የኔ ውድ ቤተሰቦች፣ የኔ ተወዳጆች ደግሞ ስለምታበረታቱኝ አመሰግናለሁ። ይህን ቪዲዮ ስትጀምሩ በ like፣ በ share፣ በቅንነት ሀሳብ አስተያየታችሁን ደግሞ comment ላይ ያስቀምጡልኝ። አይከፈልበትም። መልካምነት መልካም ነው፣ መልሶ ይከፍላል ይባላል እና እንግዲህ በክፍል 28 እስከምንገናኝ ድረስ እወዳችኋለሁ። አዲስ ለሆናችሁ ደግሞ ለቻናሌ ለቤት አዲስ የሆናችሁ subscribe አድርጉኝ። የደውሏን ስትጫኑ ደግሞ ሁልጊዜም የምለቃቸው ቪዲዮዎች ለእናንተ ተደራሽ ይሆናል ማለት ነው። እንግዲህ የዛሬ የሀረግ ድራማ ትዕይንታችን ይህን ይመስላል። አመሰግናለሁ።